በአዲስ አበባ ኮተቤ ካራ አካባቢ የሚገኘው ኒውማ ኢትዮጵያ የበጎ አድራጎት ድርጅት ሕይወትን ከሱስ ጋር የሚገፉ ወገኖቻችንን ከተጠመዱበት የሱስ አዙሪት እንዲያገግሙ ሰርክ ይተጋል። በጥቂት ወገኖች በ2013 ዓ.ም የተጀመረው የኒውማ ኢትዮጵያ የበጎ አድራጎት ድርጅት ሥራ በርካቶችን ከተያዙበት የሱስ ባርነት ነፃ እያደረገ ዛሬ ላይ ደርሷል።
በተለይ ጥምቀት በዓልን ስናከብር፣ ወርሃዊ በዓላትም ዓመታዊ በዓላትም ስናከብር ወጣቶቻችን በዓል ካከበሩ በኋላ ወደ ሱሱ ሲገቡ እናያለን። በተለይ እንደው ትልቁ ጥምቀትን በዓል ስናይ ከጥምቀት በዓሉ ማታውም በንጋታው በዛ በኋላ ያለውን ነገር ስናይ ወጣቶች ቲሸርታቸውን እንዳደረጉ፣ ልብሱ እንዳደረጉ ወደ ሱሶች ሲሄዱ አያቸዋለን፣ እናያቸዋለን። እና ያን በተለይ አንድ እንደ turning point የማስታውሰው ለመጀመሪያ ጊዜ ጃን ሜዳ ላይ የመጥምቀ ቅዱስ ዮሐንስ ታቦት ሲወጣ ጃን ሜዳ የወጣ ጊዜ ያን የዛ ደብር አካባቢ ያገለግል ነበር እኔ፣ የዮሐንስ ቤተክርስቲያን ቤላ ያለው ማለት ነው። እና ታቦት ክብረ በዓል ጃን ሜዳ አክብረን ስንመለስ በመንገድ ላይ የለበስኩት ቀሚሴ ቁልፏ ወለቅ ብላብኝ እሷን ለማስተካከል ወደ ሱቅ ጎራ ብዬ ነበር እና መርፌ ቁልፍ ገዝቼ ለማያያዝ ማለት ነው። እና የዛን ጊዜ ያው የሰባኪ ልብስ ለብሼ ስላየችኝ አንድ እናት እባካችሁ ወጣቶቻችን በጣም እየተጎዱ ነው፣ ሱስ ላይ በጣም እየተቸገሩ ነው እና እንደው እርዱልን፣ አስተምሩልን አለችኝ። እስቲ የእግዚአብሔር ፈቃድ እንዲሆን ጸሎት አርጉ፣ ጸልዩ እናንተ ስላት፣ አይ እኛማ እንባችንን ጨርሰን በቃ ደም እያለቀስን ነው፣ እያዘንን ነው። በአካባቢያችንም ይሁን በተለያየ ቦታዎች ላይ ወጣቶች በሱስ ላይ ተጠምደዋልና እባካችሁ አስተምሯቸው አለች። ያ ሁሌ በየጊዜው ይሰማኛል የቀድሞም ነገሩና ስለዚህ ይሄንን እንደ አንድ መነሻ ሆኖ በንስሐ ልጆቼ ዙሪያ ያሉ ልጆችን እንደው የሚያግዝ በጎ ስራ ምን እንስራ ብዬ ልጆችን ሳማክር በዋናነት በወቅቱ መልካም ወጣት እየተባለ ወጣቶች ወደ ሱስ የሚገቡትን እናስወጣለን የሚሉ እንቅስቃሴ ስለነበሩ የዛን ጊዜ እንቅስቃሴዎች እናደርጋለን። እኛም ግን አቋም ያለው ተቋም ያለው አካሄድ ሲሆን አላየውም ነውና ወጣቶቻችን ሃይማኖት እስከ መቀየር የሚደርሱ ሱስ አስተውን እያሉ አንገት ክር የሚያስመጡ ሰዎችን አይ ስለነበረ ለዛ ተግባራዊ ምላሽ ስለሚያስፈልግ ይሄ ሁላ ጉዳዮች ተደማምረው በቃ ይሄ ነገር መተግበር አለበት በሚል ጉዳዩን ንስሐ ልጆቼ ጋር ሆነን ስራውን እንቅስቃሴ ስናደርግ ጉዳይ ተቋማዊ ቢሆን መንግስት ቢያውቀው በሚል መንፈሳዊ አቋሙን ይዘን ግን ከሕክምናው ጋር ተዋህዶ መሄድ የሚችልበትን ስራ በማሰብ 2013 ዓ.ም. ጉዳዩን ጀመር ነው።
አሜሪካን ሀገር ነበርኩኝ። ቦስተን አንድ 13 ዓመት ኖሬያለሁ። ላስ ቬጋስ አንድ 2 ዓመት፣ ከዛ በኋላ ቨርጂኒያ፣ ሜሪላንድ እና ዋሽንግተን ዲሲ አካባቢ ደግሞ አንድ 8 7 ዓመት ቆይቻለሁ። በአጠቃላይ ወደ 21 22 ዓመት ኖሬያለሁ አሜሪካን ሀገር እና ወደዚህ የመጣሁት ከሱስ ጋር ተያያዥ በሆነ ህመም ነበረብኝ። ከዚህ የተነሳ ጓደኞቼ ወደ ኢትዮጵያ በመጣ ይሻላል ብለው ወደ ኢትዮጵያ ላኩኝ። ህመሜ bipolar disorder ይባላል። አእምሮ የሚያናጋ ወይም የሚያቃውስ አይነት ህመም ነው። ስሜት መዋዥቅ አለ ይፈጥራል። አሁን ተረጋግተህ የነበርከው ሰው ትንሽ ቆይተህ ልትበሳጫጭ፣ ልታለቅስ ትችላለህ፣ ወይም ልትቆጣ ትችላለህ እና የተረጋጋ ስሜት አይኖርህም፣ ወይም አንተ ራስህ መቆጣጠር አትችለውም፣ ይቆጣጠርሃል ህመሙ ራሱ። እና በዚህ የተነሳ ወደ ኢትዮጵያ መጣሁ። ኢትዮጵያ ከመጣሁ በኋላ ብዙም ከቤተሰቦቼ ጋር መግባባት አልቻልኩም። ምክንያቱም አንደኛ ከዛ ሀገር ስመጣ የነበርኩበት condition የለመድኩት ነገር አለ። አነጋገሬ ሁሉ ትንሽ ለነሱ ግራ ያጋባቸዋል። እኔ በጣም በግልጽና ፊት ለፊት ነው የምናገረው። ለካ እዚህ ሀገር ደግሞ ትንሽ ያሳፍራል አንዳንዱ ነገር። ቆይቼ መምጣቴም ትንሽ ችግር ፈጥሯል። ህመሜም ደግሞ በዚህ ላይ ተጨምሮበት ሌላ ችግር ፈጠረ። ከቤተሰቦቼ ጋር መግባባት አልቻልንም። በጣም እቆጣለሁ፣ በጣም አዝናለሁ። አንዳንድ ጊዜ የሚያደርጉት ነገር ለእነሱ normal የሆኑ ነገሮች እኔ በጣም ያሳዝነኝ ያበሳጨኝ ይችላል። እና ልንግባባ ባለመቻላችን በቃ ቤታቸውን ለቅቄ መውጣት እንዳለብኝ ተሰማኝ። ምክንያቱም እነሱ በሰላም እየኖሩበት ነው እና እኔ እዛ መሀላቸው ሆኜ ማሳየው ጸባይ ትንሽ የተመቻቸው አልመሰለኝም። ስለዚህ ቤቱን ለቅቄ ወጣሁ። ትንሽ ጊዜ ጓደኞቼም ጋር ወደዛም ወደዚህም ማለት ሞከርኩና ከዛ totally ጎዳና ወጣሁ።
እንግዲህ የስራው ደግሞ concept ምንድን ነው? ሱስን ለማዳን ያለው መንገድ መንፈሳዊ መንገዱን በመጠቀም ማዳን እንችላለን። ኦርቶዶክስ ቤተክርስቲያን ያስተማረችን ከሰባቱ የእስራኤል ምስጢራት መካከል አንደኛው ምስጢረ ቀንዲል ነው። ያን እናስተምራለን፣ መፈጸም ይገባናል እና ቅባ ቅዱስ እየቀባን ሰዎች ንስሐ እንዲገቡ እየተደረገ ቅዱስ ቁርባን እንዲቀበሉ በማድረግ ሰው ወደ መዳን መምጣት የሚችልበት ብዙ ሀብት አላት ቤተክርስቲያናችን እና ይሄ አንድ መንፈሳዊውን መንገድ ተይዞ መታከም የሚቻልበት ነው። ቤተክርስቲያን ሕክምናን አትቃወምም። ሕክምናን ከመንፈሳዊ ጋር ደግሞ አዋህደን መሄድ እንደምንችል እናውቃለን። ስለዚህ ያንን በመያዝ ሕክምናንም እንጠቀማለን ማለት ነው። ሐኪሞች አሉ፣ ሳይካትሪዎች፣ ሳይኮሎጂዎች አሉ፣ ዶክተሮች፣ ሐኪም ባለሙያዎች አሉ። እነኝህን በመያዝ መንፈሳዊ ሕክምናውን በማዋሃድ በንስሐ፣ በሚስጥረ ቀንዲል፣ በሜሮን፣ በቅዱስ ቁርባን ማዳን እንደሚቻል መንገዱን በመያዝ አዋህደን ስራውን መስራት ጀመርን ማለት ነው።
ወደ ኒማ የተገናኘሁት፣ ኒማን ያገኘሁት የዛሬ 3 ዓመት፣ almost 2 ዓመት፣ ሶስተኛ ዓመታችን ነው አሁን ነው ገና እንደተጀመረ። የኒማ የመጀመሪያ batch የነበሩ ልጆች 3 ወር ሰልጥነው ሲወጡ ሁለተኛ batch ኦች እንዲያመጡ ወይም ደግሞ እንዲጋብዙ ተደርገው ነበርና ከነኛ ልጆች ላይ ጎዳና የሚያቆዩ ልጆች መጥተው ኒማ መግባት ከፈለኩ join ማድረግ እንደምችል ተነገረኝ። በጣም ነው ደስ ያለኝ። ምክንያቱም ይሄንን break ፈልገው ነበር። በጣም እረፍት ፈልግ ነበር። አንድ ቦታ ቁጭ ብዬ የምጽፍበት ቦታ ያስፈልገኝ ነበር። እድሜም እየሄደ መጣ፣ ወደ እርጅና እየመጣሁ ነው እና በቃ እንዴት ነው መጨረሻ የሚሆነው እያልኩ በጣም ከፈጣሪ ጋር የምሟገትበት ጊዜ ነበር። እግዚአብሔር ደግ ነው። ይሄን እድል አመቻቸ እና ወደ ድርጅቱ join አረኩ። በጣም ጥሩ አቀባበል የተደረገልን። ገና እንደገባን የመጀመሪያ ስራቸው ደማችንን መውሰድ ነበር። ገላችንን እንድንተጣጠብ፣ አዳዲስ ልብሶች እንድንለብስ፣ ጥርሳችንን መቦረሽ፣ ብዙ የረሳናቸውን ነገሮች እንድናስታውስ ያድርገናል።
በኒውማ ኢትዮጵያ የበጎ አድራጎት ድርጅት አባቶች በጸሎት፣ በጸበል አገልግሎት፣ የስነ አእምሮና የስነ ልቦና ባለሙያዎች ደግሞ በሳይንሳዊ ሕክምና በሱስ የተጠመዱ ወገኖችን ነፃ እንዲወጡ ዘወትር ይታትራሉ። ይህም ብቻ አይደለ፣ በኒውማ ወገኖቻችን ከተያዙበት ሱስ እንዲያገግሙ መንፈሳዊ ቴራፒን ማዕከል ያደረጉ አገልግሎቶች ይሰጣሉ። ጸሎት ደግሞ ከሁሉም ቅድሚያ የሚሰጠው ዕለታዊ ተግባር ነው።
በቀን 7 ጊዜ የመጸለይ መርሃ ግብር አለ። በጸሎቱ ጊዜ ውስጥ ደግሞ ምንድነው የሚደረገው? ከሌሊት 12 ሰዓት ጀምረው የሚደገሙ ገድላት፣ ድርሳናት፣ መጽሐፍ፣ ታምረ ማርያም፣ ታምረ ኢየሱስን፣ የቅዱሳን ገድልን፣ በተለይ ቅዱሳን ገድል አቡነ ኢየሱስ ሞዓን በይበልጥ እናነባለን። ምክንያቱም አቡነ ኢየሱስ ሞዓ በኢትዮጵያ ቤተክርስቲያን በጣም የሚታወቁ ትልቅ አባት ናቸው። የአቡነ ተክለ ሃይማኖት የቆብ አባት ናቸው። የአቡነ ተክለ ሃይማኖትንም ገድል እናነባለን። የቅዱስ እስጢፋኖስንም ገድል እናነባለን። የቅዱሳን ገድል ከጠዋት 12 ሰዓት ጀምሮ እስከ 1 ሰዓት ተኩል ድረስ ባለው ጊዜ ውስጥ ጸሎቶቹ ይደረጋሉ። ከዛ አስቀድሞ ላይ 9 ሰዓት ጀምሮ ደግሞ እስኪነጋ ድረስ በጸበል ቤት ውስጥ የሚደረጉ ጸሎቶች ደግሞ አሉ። ካህናት አገልጋዮች አሉን። ስለዚህ 9 ሰዓት ላይ ተነስተው ትምህርተ ኅቡዓትን፣ ድርሳናቱን፣ ገድላቱን በጸበል ቤት ይደረጋል። እንዲህ የተደረገ የጸሎት አገልግሎት በዚህ መልኩ ይቀጥላል። 3 ሰዓት ላይ ሲሆን ደግሞ የ3 ሰዓት ጸሎት በተለይ መንፈስ ቅዱስን ደግሞ እንዘክራለን። ኒማ ስለሆነ እንሰግዳለን። መንፈስ ቅዱስን ድርሳኑን መልኩን ይደረሳል። የገድለ ሐዋርያት ደግሞ 6 ሰዓት ላይ፣ ድርሳነ ማያዊም 9 ሰዓት ላይ እያደረግን በየሰዓቱ ከፋፍለን በየሰዓቱ ውዳሴ ማርያም ይደገማል። በቀን 7 ጊዜ ባለው ጸሎት ውስጥ ውዳሴ ማርያም የሰባቱንም ቀን በቀን እንጨርሳለን። አንቀጸ ብርሃንን ጨምረን ማለት ነው። የቅዱሳን መላእክትም ይደረሳል። ልጆቹ እዚህ የሚገቡ ታካሚዎች በሙሉ አንዱ የግቢው መርህ ምንድን ነው? ጸሎትና ጸሎት መርህ ነው።
ይሄ የጸሎት ፕሮግራም በብዙ መልኩ እኛን ከፈጣሪ ጋር ወይም ደግሞ መንፈሳዊ ሕይወታችን ላይ focus አድርገን ማናቅ ሰዎች ብዙ ወደ እዛ እንድንመለስ ይረዳናል። At the meantime ይሄ energy ውስጣችን ያለ የሱስ ፍላጎት energy በጸሎት የሚከስም መሆኑን understand አድርገናል። ምክንያቱም ያን ነገር ለማሰብ ጊዜ የለንም። በቃ እንጸልያለን። ከዛ በኋላ የሆነ exercise የምናደርገው ነገር ካለ exercise እናደርጋለን። Game ኦች አሉ የምንጫወትበት። ወደ ደግሞ ተመልሰን ጸሎት ጋር እንገባለን እና ትንሽ ደግሞ ቡና ሻይ ምናምን ብለን ምሳ በልተን ተመልሰን እንገባለን እና ያን በማድረግ ለሱስ ያለንን ፍላጎት መግደል process ኡ ተጀመረ። በጣም ረድቶናል ብዬ አስባለሁ። አሁንም እየተደረገ ነው ይሄ process።
በተለይ ሱሰኞች በነበራቸው ህይወት ውስጥ በብዙ ጥፋት ውስጥ ገብተው ስለሚሆን ያንን ህይወት ለማስተካከል የንስሐ ህይወት ካልጀመሩ psychiatry ው፣ የሳይኮሎጂው፣ የሕክምናው ጉዳይ አለ ያስፈልጋቸዋል። ግን የህሊናቸው ውስጥ ያለውን ጸጸትን በጣም ማስተካከል የሚቻለው በንስሐ ነው። ስለዚህ የንስሐ ህይወት ያስፈልጋቸዋል። ለሱ ደግሞ ትምህርተ ንስሐ ይማራሉ፣ ትምህርተ ቁርባንም ይማራሉ። ቅዱስ ቁርባን ህይወት ደግሞ ያ የሁሉ ነገር ማጠቃለያ፣ የሚስጥራት ሁሉ አክሊል፣ sacrament of sacraments እንላለን። የሚስጥራት ሁሉ ምስጢር ቅዱስ ቁርባን ነው። ስለ ቅዱስ ቁርባንም እንዲማሩ እናደርጋቸዋለን። ስለዚህ ራሳቸውን ይሄ ግቢ የጥሞና ቦታ ነው። የጸሎት ጊዜ አላቸው፣ የንባብ ጊዜ አላቸው፣ የትምህርት ጊዜ አላቸው። በዚህ ውስጥ ራሳቸውን ወደ ማወቅ ይመጣሉ፣ ወደ ንስሐ ህይወት ይመጣሉ ማለት ነው። ንስሐ ይገባሉ ማለት ነው። ንስሐ ከገቡ በኋላም ቅዱስ ቁርባን መቀበል ይገባቸዋል። ልጆች አሁን በወር ሁለት ጊዜ ከዚህ ግቢ ካሉበት ተቋም እየወጣን አጥቢያ ቤተክርስቲያን ደብር ላይ ሄደው ቅዳሴ ያስቀድሳሉ። በተለይ ቦሌ አራብሳ እግዚአብሔር መንፈስ ቅዱስ ቤተክርስቲያን አለና እዛ በ18 እና በ26 እንሄዳለን። 18 የመንፈስ ቅዱስን በማሰብ ነው የምንሄደው። ወርሃዊ በዓል 18 እንዘክራለን። አቡነ ኢየሱስ ሞዐ ደግሞ በ26 ስለሆነ በወር ሁለት ጊዜ ቤተክርስቲያን ሄደው ቅዳሴ እንዲያስቀድሱ፣ የተዘጋጁ ሰዎች ደግሞ በትክክልም ትምህርተ ንስሐውን ትምህርተ ቁርባን ተምረው የተረዱ ንስሐ የገቡ ሰዎች ደግሞ የተዘጋጁትን ቅዱስ ቁርባን እንዲቀበሉ ይደረጋል። እስከዛ ግን በሁለት ጊዜ ግን ቅዳሴ ማስቀደስ መርሃ ግብር አላቸው። ሌላው ጸበሉን በየቀኑ ጸበል ይጠመቃሉ ማለት ነው።
አሁን ከአመት በኋላ ማለት ነው የድርጅቱ ሰራተኛ ሆኜ ወደ ድርጅቱ የሚመጡ ወጣቶችን አማክራለሁ፣ counsel አደርጋለሁ፣ therapy እሰጣቸዋለሁ። በሳምንት 3 ቀን ፕሮግራሞች አሉን፣ የተሰባሰብን ስለ ራሳችን ችግሮች የምንወያይበት፣ የምንመካከርበት፣ አንዳንድ ያልገቡ ነገሮች ወይም ደግሞ ልንረዳቸው የፈለግናቸው ነገሮች የምንጠያየቅባቸው ቦታዎች፣ እንትኖች፣ ፕሮግራሞች አሉን። መጽሐፍት ማንበብ ግዴታ ነው። እዚህ ሲመጣ እያንዳንዱ ልጅ assignment ይሰጠዋል። ከሚያነበው መጽሐፍ ላይ የተወሰነ የተመቸውን ነገር ወይም ለእኛ ሊያቀርብልን የፈለገውን ነገር ይዞ እንዲቀርብ እናደርጋለን። ይሄን የምናደርግበት ዋናው ምክንያት ልጆቹ communicate ማድረግ እንዲችሉ ነው። ሁለተኛ አእምሯቸውን መጠቀም እንዲችሉ ነው። ብዙ ጊዜ የሱሱ ነገር ትልቁ ችግሩ አደንዛዥ እጽ የሚባለውም ስለሚያደነዝዝ ነው። አእምሮ ብዙ ተጠቃሚዎች አሉ፣ መጠጥ ተጠቃሚዎች አሉ፣ ጫት፣ ሲጋራ፣ የተለያዩ የተለያዩ ከመድኃኒት ጀምሮ ማለት ነው። መድኃኒቶች በመርፌ መልክ የሚወስዱ ልጆች አሉ ችግር ያለባቸው እና እነኚህ ሁሉ one way or the other ባላሰቡት መንገድ ይጠቅመናል ብለው በገቡበት መንገድ ቀጥለው ብዙ ህይወታቸው ችግር ውስጥ ያሉ ልጆች ናቸው እና እነኚህ ልጆች ብዙ experience አላቸው እና ይህንን ልምዳቸውን እርስ በርስ እንለዋወጣለን፣ እንመካከራለን እና አንደኛው ከሌላችን wow ይሄም አለ ለካ የሚል ትምህርት እንማራለን።
በኒውማ አንድ ሰው ከሱስ ነፃ ለመውጣት ከ3 እስከ 6 ወራት ሕክምናው ከመንፈሳዊ አገልግሎት ጋር እየተሰጠው እንዲያገግም ይደረጋል። የማገገሚያ ድርጅቱ በሱስ የተጠመዱ ወገኖች በተያዘላቸው የጊዜ ገደብ ከሱስ እንዲላቀቁ ታዲያ ከስነ አእምሮ ሕክምናው ትይዩ ቅድስት ቤተ ክርስቲያናችን ካሏት የዜማ መሳሪያዎች አንዱ የሆነውን በገናንም አገልግሎት ላይ አውሏል።
እንግዲህ ያው ትልቁ የበገና አባት ቅዱስ ዳዊት ነው። ቅዱስ ዳዊት ደግሞ በቤተክርስቲያናችን በጣም ትልቅ አባት ነው። እንግዲህ ከቅዱስ ዳዊት ከተሰጡት ሰባት ሀብታት መካከል አንደኛው ሀብተ ፈውስ ነው። በመጽሐፍ ቅዱስም ላይ ተጽፎ እንደሚገኘው ሳኦል መንፈስ በሚያስጨንቀው ጊዜ በገናን እየደረደረለት ከሚያስጨንቀው መንፈስ ይፈውሰው ያረጋጋው እንደነበረ በመጽሐፍ ቅዱስ የተጠቀሰ ነው። ከዛም ደግሞ ብዙ አባቶቻችን ይህንን ተግባር ሲያረጉት ተመልክተናል። በነገስታቱ ጊዜ የነበረው በገና ደርዳሪዎች በተለይ ነገስታቱ በጣም በተናደዱ በጣም ስሜታዊ በሆኑ ጊዜ በገና መዝሙር እንዲሰሙ recommend ያደርጓቸው ወይም ደግሞ ይጋብዟቸው ነበር። Even አንዳንዶቹ የራሳቸው በገና ደርዳሪዎች ነበሯቸው። በጣም ከእርጋታ ጋር አእምሮን ከማስከን ጋር በጣም የሚገናኝ መሳሪያ ነው። ለዛም ነው በቀደመው ጊዜ የንግስና ትምህርቶች መካከል አንደኛው የበገና ትምህርት እንዲሆን የተደረገው ማለት ነው። እንግዲህ በዚህ ጊዜ ደግሞ አሁን ባለንበት ዘመን ያው በገና therapeutic የሆነው ነገሩ በጣም የጎላ እንደሆነ እናምናለን። የተለያዩ በእርግጥ ሰፊ አይደለም፣ ግን የተወሰኑ ጥናቶችም ተሰርተዋል ማለት ነው። ስለዚህ በገና ያው የምስጋናም የፈውስም መሳሪያ። ያው ከኒውማ ጋር የተወሰኑ ወራትን አስቆጥረናል። በአጠቃላይ የምንሰጠው አገልግሎት ምንድን ነው? ሙሉ የበገና ስልጠናና የበገና therapy እንግዲህ ተማሪዎቻችን እንዲያገኙ እናደርጋለን ማለት ነው። ያው በተለያየ ነገር ላይ support ያደርጋል ብለን ስለምናስብ አእምሮን ከማስከን ብዙ እንደ አንድ activity ም ከዛ ባለፈ ደግሞ እንደ ፈውስም ያገለግላል ብለን ስለምናምን ያው ይህንን አገልግሎት እንሰጣለን። ይህንን አገልግሎት መስጠት ስንጀምር የመጀመሪያችን አይደለም። Almost ከ4 ዓመት በላይ ሆኖናል። ከተለያዩ የ nursing home ኦች፣ ከተለያዩ ትልልቅ የጤና ተቋማት ጋር አብሮ የመስራት እድል አግኝተን ስንሰራበት ቆይተናል። እዚህም ኒውማም ስንመጣ ደግሞ ይሄንን አገልግሎት አይተው ይሄንን አገልግሎት እንድንሰጥ ተጋብዘን እድሉን አግኝተን መጥተናል ማለት ነው። በጣም ጥሩ የሆነ ለውጥ፣ በጣም ደስ የሚል ለውጥ እያየን ነው። እሱም ደግሞ ያው ተማሪዎቻችን ምስክር ይሆናሉ ብዬ አስባለሁ። በደንብ ትልቅ ትልቅ ለውጥ አለው። ርግብና ዋኔን ዋኔን አብረው ዘመቱና ዋኔን ርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን ርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን። እስኪ በስማም ብዬ ዋኔን ልቀኝ ለመቤቴ ዋኔን ማርያም በመሆኗ ዋኔን ክብሬና ሕይወቴ ዋኔ ማርያም በመሆኗ ዋኔን ክብሬና ሕይወቴ ዋኔ።
እኛ ጋር የሚመጡት ሱስና ከሱስ ጋር ተያይዞ መጠነኛ የሆነ የአእምሮ እክል ያጋጠመው ሰው ይመጣል። ከዛ ጋር ተያይዞ ያለውን underlying cause ነው treat የምናደርግላቸው። ከዚህ ነገር መውጣት እፈልጋለሁ፣ የእናንተ እርዳታ ያስፈልገኛል ብለው ተነሳሽነት ያላቸውን ነው በብዛት የምንቀበለው። ፈቃደኛ የሆነ ሰው ማንኛውም ሰው እንቀበላለን። ያው ከ substance ለምሳሌ ጫት፣ ሲጋራ፣ መጠጥ፣ አልኮል ከዚህ ጋር ተያይዞ ሌላ ደግሞ የመድኃኒት ራሱ ሱስ አለ። መድኃኒት addicted የሆኑ patient ኦች አሉ። እነሱንም እንቀበላለን። እንደየ symptom ኣቸው ወይም ደግሞ እንደገቡበት substance case እንደሱ ተለይቶ detox እያደረግን ከ3 እስከ 6 ወር ነው በብዛት የሚፈጅባቸው። በዛ ቆይታቸው ውስጥ የስነ አእምሮ ሕክምና ከሆነ የሚያስፈልጋቸው የስነ አእምሮ ሕክምና፣ የስነ ልቦና አማካሪ ከሆነ የሚያስፈልጋቸው የስነ ልቦና አማካሪ፣ ከዛ አልፎ ደግሞ medication therapy ከሆነ የሚያስፈልጋቸው medication እንጀምርላቸዋለን ማለት ነው። አንድ ሰው ሲገባ የምናደርግለት መጀመሪያ እንዳለው chronic ነት፣ እንደ substance chronic ነት አይተን የስነ ልቦና አማካሪ ከሆነ የሚያስፈልገው ወደዛ focus አድርገን እዛ ላይ እንሰራለታለን። የስነ አእምሮ ሕክምና ከሆነ የሚያስፈልገው እሱን አይተን፣ አንዳንዴ ከሱስ ጋር ተያይዞ የሚመጡ የአእምሮ መታወኮች ስላሉ እሱ ካለ ደግሞ የሚያስፈልገው የስነ አእምሮ ሕክምና ስለሆነ እሱን እናደርግለታለን ማለት ነው። እንደ chronic ነቱና እንደ duration ኑ አይተን መድኃኒት ካስፈልገው መድኃኒት እንሰጠዋለን። መድኃኒት ይጀመርለታል። ከመንፈሳዊም ጋር ብዙ ጊዜ አይጋጭብንም። አሁን ለምሳሌ ሮብና አርብ ሲሆን መድኃኒታቸውን ትንሽ ወደ 6 ሰዓት hold አድርገንላቸው ጾማቸውን ጸልየው ጸበላቸውን ጠጥተው ተጠምቀው እንዲወስዱ እናደርጋለን ማለት ነው።
አንዳንድ ጊዜ ከአዳዲስ ልጆች ሲመጡ እዚህ ያሉትን ያዩና አንዳንዶቹ ተስፋ ይኖራቸዋል። አንዳንዶቹ በጣም እድለኛ ነኝ በጊዜ መምጣቴ የሚሉ አሉ። ምክንያቱም ብዙ የታመሙ ልጆች ነበሩ። እግዚአብሔር ይመስገን ብዙዎቹ ድነው ወደ የቤታቸው ተመልሰዋል። ከስዊድን ሀገር፣ ከስዊዘርላንድ፣ ከተለያዩ ከአሜሪካን ሀገር የመጡ ብዙ ልጆች አሉ ነበሩ እዚህ። እነኚህን ቤተሰቦቻቸው ያው ቀድሞ ስለነቁ ወደዚህ የሚልኳቸው ናቸው። እና እኛ ሀገር ይሄ የሱስ ችግር እንደ ህመም መቆጠር ከጀመረ በጣም አጭር ጊዜ ይመስለኛል። ሕክምና አለው፣ መታከም የሚችል የበሽታ አይነት ነው። ብዙ ሰዎች awareness ቢኖራቸው ደስ ይለናል። ዋናው የኒውማ ዓላማ ብዙ ህብረተሰብ ይሄንን ነገር እንደ ህመም ቆጥሮት ወደ ሕክምና ማዕከል ቤተሰቦቹን ልጆቹን እያመጣ እንዲድኑ የሚያደርግበትን ሁኔታ ማመቻቸት ነው።
በኒውማ አገልግሎት አግኝተው ያገገሙ ወገኖች ከማዕከሉ ከወጡ በኋላም ዳግም ተመልሰው ወደ ቀደመው የሱስ ሕይወታቸው እንዳይገቡ ብርቱ ክትትልና ድጋፍ ይደረግላቸዋል።
እዚህ ከቆዩ በኋላ በየወሩ check እናደርጋለን። ማን ምን stage ላይ ነው ያለው፣ ምንድን ነው የሚያደርገው። መጀመሪያ ከመውጣታቸው በፊት family therapy እንሰራለን። Environment ኡን እንዲያስተካክሉ እዛ ያለው። ለምሳሌ አንድ ሰው ሲገባ ወደ ሱሱ ሲገባ ምንድን ነው ያነሳሳው? የስራ ማጣት ሊሆን ይችላል፣ የጓደኛ ግፊት ሊሆን ይችላል። ስለዚህ እሱ ላይ እንሰራለን። ጓደኛ environment ከሆነ ከዛ ነገር ወጥተው ራሳቸውን የሚያነጹበት መንገድ ለምሳሌ ስራ በማግኘት ሊሆን ይችላል። ከዛ environment እንዲወጡ ማለት ነው። አዳዲስ ጓደኞች እንዲፈጥሩ። አንዳንድ ሰው ደግሞ እንደ መዝናኛ ይጀምረዋል አይደል ሱስን። ስለዚህ ሌላ መዝናኛ ነገሮች እንዳሉ እንጠቆማቸዋለን። እዛ ላይ እንወያያለን። ቤተሰብስ ምንድን ነው ከዚህ አንጻር ማድረግ ያለበት የሚለውን ማለት ነው። Family therapy ከሰራን በኋላ ይወጣሉ። መጨረሻ ሲወጡ ነው የምናደርገው። ከወጡ በኋላ በየወሩ ክትትል እናደርግላቸዋለን። እንዴት ነው? ምን ለውጥ አላቸው? ስራቸውን እየሰሩ ነው ወይ? ከቤተሰብ ጋር ያለውስ ነገር እንዴት ነው? Relapse የማድረጉስ ነገር እንዴት ነው? ጸሎታቸውን በደንብ እያደረጉ ነው? እዚህ ያለውን በተቻላቸው መጠን እዚህ የለመዷትን የጸሎት ፕሮግራም እዛ ቤታቸው ሄደው እንዲያደርጉት ማለት ነው። እሱንም በደንብ እንከታተላለን። በየወሩ እንደውላለን ማለት ነው።
ከዚህ ወጥተው ምን መስራት ይፈልጋሉ? በምን አይነት ስራ ላይ መሰማራት ይፈልጋሉ? At least ራሳቸውን ጨምቀው የሚሰሩት ነገር በአእምሯቸው ውስጥ እንዲዘጋጅ እንመክራቸዋለን። ምክንያቱም ሱሱ ማቆም ብቻ ሳይሆን ከዚህ ከወጡ በኋላ ተመልሰው ስራ አጥ ከሆኑና ተመልሰው ጊዜያቸው የሚያጠፉበት ቦታ ከሌላቸው ወደ ሱሱ የመመለስ chance ኡ በጣም ከፍ ያለ ነው። እና ብዙዎቹ እንዲማሩ የምናደርጋቸው ነገር ምንድን ነው? የህይወት ክህሎትም ጭምር ነው። Talent ካላቸው በ talent ኣቸው ላይ ከመንጃ ፈቃድ ጀምረው አንዳንዶቹ technical ባለሙያዎች ናቸው፣ ግን በሱሱ የተነሳ ራሳቸውን ከስራ ዓለም ውስጥ ያገለሉ ናቸው እና ወደ ስራ ዓለም ገብተው ተመልሰው እንደገና አዲስ ህይወት መቀጠል የሚችሉበትን ሁኔታ እንመክራለን፣ እናስተምራለን። በተሻለ መጠን እዚህ ሲኖሩ የራሳቸው የሆኑ አቅሞች ያላቸው ልጆች ወይም ደግሞ ችሎታ ያላቸው ልጆች እዚሁ ማስቀረት ነው። እና ብዙዎቹ አሁን staff ኦች፣ የድርጅቱ ሰራተኞች እዚሁ ያገገሙ ናቸው። ምክንያቱም they have a good understanding of የሱሰኝነትን ባህሪ በደንብ ያውቁታል ራሳቸው ስለነበሩበትና ስልጠና ይሰጣቸዋል። ከዛ በኋላ በሙያቸው መስክ ድርጅቱ የሚረዱ የሚችሉ ልጆች አሉ። አሁን የሚዲያ ባለሙያዎች አሉ። ፖድካስቶች እንሰራለን። የተለያየ የራሳችን ማስታወቂያ ሲያስፈልገ ማስታወቂያ የምንሰራበት ስቱዲዮ ያለችን። በዛ መልክ እነኚህ ልጆች ወደዛ አይነት ስራ እናሰማራቸዋለን። በሂሳብ አያያዝ ችሎታ ያላቸው ልጆች አሉ፣ እዛ ውስጥ እናደርጋቸዋለን። እና የተለያየ በማጸለይ የሚችሉ ልጆች አሉ። እዚህ አሁን አባባሌ በማይኖሩ ጊዜ ዲያቆናት አሉ። Already ውጭ የነበሩ ልጆች፣ ጎዳና የነበሩ ልጆች ናቸው እነኚህ። እና ሁሉም በስራ መስክ እንዲሰማሩ እናደርጋቸዋለን። እኛ ጋር ከመቅጠር አልፈን ደግሞ ከሌሎች ድርጅቶች ጋር contact እያደረግን ወደ ስራ የሚሰማሩበትን ሁኔታ እናመቻቻለን።
ኒውማ ኢትዮጵያ የበጎ አድራጎት ድርጅት ላለፉት ዓመታት የሰጠው አገልግሎት መዝለቅ የቻለው በሀገር ውስጥና በውጭው ዓለም ያሉና ሱስ እያስከተለ ያለውን ጉዳት በውል በሚረዱ ደጋግ ወገኖች ድጋፍ ነበር። የእነኚህ ወገኖች ድጋፍ በሌሎች ካልታገዘ ግን አሁን እየሰጠ ያለውን አገልግሎት ለማስቀጠል ደግሞም ተደራሽነቱን ለማስፋት የሚቻል አይደለም።
ያው እግዚአብሔር ሀሳብ ስለሆነ እሱን በመያዝ መፈጸም ስለሚገባን እግዚአብሔር ስለማይተወንም እየታገልን ነው እንጂ አሁን currently ያሉብን ችግሮች ልጆችን መመገብ በጣም እየተቸገርን ነው። የህንፃ ቤት ኪራይም በየ3 ወር በየ6 ወር ነው የምንከፍለው። እሱ በጣም እየተቸገረ ያለበት ጉዳይ ስላለ ይሄን እንግዲህ ምዕመናን ይሄን የሚሰሙ በአገር ውስጥም በውጭም በተለያየ ዓለም እናውቃለን፣ ሚዲያችን ሰዎች ስለሚከታተሉ ይሄንን ሰምተው እንዲያግዙን አስቸኳይ እርዳታ እንደምንፈልግ ለማሳሰብ እወዳለሁኝ። ሌላው ደግሞ ምን ማድረግ ይቻላል? አንዳንድ ሰው በቤቱ ሱሰኛ ልጅ ካለው ለሱ የሚያስፈልገውን ወጪ አዘጋጅቶ self sponsored ሆኖ ወደዚህ ማዕከል ቢልኩ ይችላሉ። ምክንያቱም ለአንድ ሰው ወርሃዊ ወጪ ምን ያህል ያስፈልጋል የተቀመጠ ፓኬጅ ስላለው በዛ ፓኬጅ መሰረት ቤታቸው ያሉ ልጆቻቸውን የተቸገሩ ሰዎችን በዚህ መልኩ መርዳት ብቻ። አንዳንዶች የሚገርመው ከባህር ዳር ማስታውሰው ከባህር ዳር አንድ ልጅን ተባብረው ህብረት አድርገው ገንዘብ አዋጥተው በቃ ይሄ ልጅን እናንተ ጋር ይታከም ብለው እንግዲህ በየሚዲያው ችግራችንን ስለምንገልጽ ስራችንን ስለምናስተዋውቅ ያን ሰዎች አይተው አንድ ሰው አስተባብረው ገንዘብ አዘጋጅተው ይታከም እናንተ ጋር ብለው ያስገቡ ሰዎች አሉና ይሄም ሌላ አንዱ ማገዣ መንገድ ነው። ሰዎችን ራሱ ወደ ማዕከሉ እንዲመጡ ማድረግ ግን ለሰዎቹ የሚያስፈልጋቸውን ወጪ አለ፣ ያንን በመነጋገር ወጪ በመሙላት ማስገባት ይቻላል። አንዳንዶች አሁን በምን እያገዙ ነው? የራሳቸውን የታመመ ሰው ካላቸው በሱስ ጉዳይ ላይ የተቸገረ ሰው ካለ ወደ ማዕከሉ እንዲገባ ያደርጋሉ። ሲያረጉ ግን ምንድነው የሚያደርጉት? ለሌላ አንድ ሰው ራሱ ማገዝ የሚቻልበትን ነገር በማድረግ ማለት ነው። የሚከፈል ክፍያ አለ ለአንድ ሰው፣ ሌላ ሰው ሲጨመር ደግሞ ከፍለው የሚያስገቡት ግን የገንዘብ መሰብሰብ ጉዳይ አይደለም። አንድ ሰው የሆነ ስፖንሰር አግኝቶ ቢገባ አብሮ የምናደርጋለን። ሌላ የተቸገሩ ሰዎች አሉ በየአካባቢው። እነኛን ሰዎች ደግሞ ከጎዳና ማንሳትም ይቻላል፣ ከየቤቱ ማንሳትም ስለሚቻል በዚህ መልኩ የተመዘገቡ እኛ ጋር አሁን ከ200 በላይ ሰዎች አሉ። አግዙን እርዱን የሚሉ ሰዎች እኛ ጋር አሉ። እና ሰው ራሱ ለአንድ ሰው ስፖንሰር መሆን እንችላለሁኝ፣ የአንድ ሰው ወጪ ይሄን ያህል ነው ብለን እኛ ጉዳይ ስለሚቻል በስልክ ተነጋግሮ መረጃውን ወስዶ ማገዝ ስለሚቻል በሱ መንገድም ማገዝ ስለሚቻል ለማሳሰብ ነው። እንግዲህ እግዚአብሔር በቸርነቱ ይርዳን፣ ፍጻሜያችን ያሳምርልን። በተለይ አዲስ ዓመት አዲስ ሕይወት የምንጀምርበት ጊዜ ነው። ያለፈው ዘመንን እግዚአብሔር አሳልፎ አዲስ ዓመት አሁን ሰጥቶናል። በዚህ አዲስ ዓመት ደግሞ አዲስ ሕይወት መኖር ያስፈልጋል። ለራሳችንም የተቸገሩ ሰዎች ብዙ ሰዎች አሉና እነኛ ሰዎችም ያን አዲስ ዓመት መኖር የሚችሉበትን ነገር እንድናደርግ እግዚአብሔር በቸርነቱ ይርዳን።